ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በባለፈው የጤና መረጃዬ ላይ ከፍተኛ የ iron እጥረት እንዳለባችሁ የሚጠቁሙ አደገኛ ምልክቶችን በስፋት ወደ እናንተ አድርሼ ነበር። በዛሬው የጤና መረጃዬ ላይ ደግሞ በከፍተኛ ሁኔታ በ iron የበለጸጉ 11 ጤናማ ምግቦችን በሚገባ በዚህ የጤና መረጃ ላይ ዘርዝሬ የምነግራችሁ ይሆናል ማለት ነው። እጅግ በጣም ጠቃሚ የጤና መረጃ ነው። እስከ ፍጻሜው ድረስ አብራችሁኝ ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ ደግሞ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ ሌሎችም እንዲማሩበት በቅንነት like እና share ማድረጋችሁንም እንዳትረሱ። እስከ ፍጻሜው አብረን እንቆይ። Iron ወይንም ደግሞ ብረት ለብዙ ጠቃሚ ተግባራት የሚያገለግል ማዕድን ነው። ዋናው ኦክስጅንን እንደ ቀይ የደም ሴሎች አካል አድርጎ በሰውነታችሁ ውስጥ ማጓጓዝ ትልቁ ስራው ነው። Iron አስፈላጊ ንጥረ ነገር ነው። ከአመጋገባችሁ ማግኘት አለባችሁ። ዕለታዊ የ iron የሰውነታችሁ ፍጆታ 18 ሚሊግራም መውሰድ ተመራጭነት አለው። ሰውነታችሁ የሚወስደው የ iron መጠን በከፊል ባከማቻችሁት መጠን ላይ የተመሰረተ ነው። በየቀኑ የምታጡትን መጠን ለመተካት የምትወስዱት መጠን በጣም ዝቅተኛ ከሆነ ጉድለት ወይም ደግሞ የ iron እጥረት ሊከሰት ይችላል። የ iron ወይም የብረት እጥረት የደም ማነስን ሊያስከትልና እንደ ድካም የመሳሰሉ ምልክቶችን ሊያስከትል ይችላል። በ iron የበለጸጉ ምግቦችን የማይጠቀሙ የወር አበባ የሚያዩ ሴቶች በተለይም በከፍተኛ ሁኔታ የ iron እጥረት ሊገጥማቸው ይችላል። የ iron እጥረት ስለዚህ በሴቶች ላይ ከወንዶች የበለጠ የመከሰት እድሉ በጣም ከፍተኛ ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በ iron የበለጸጉ 11 ድንቅ ምግቦችን አሁን አንድ በአንድ ዘርዝሬ እነግራችኋለሁ። አንደኛ shellfish ነው። Shellfish ጣፋጭና ገንቢ ነው። ሁሉም shellfish ኦች በ iron የበለጸጉ ናቸው። Clam እና oyster በተለይ ጥሩ የ shellfish ምንጮች ናቸው። ለምሳሌ 3.5 አውንስ ወይም 100 ግራም clam እስከ 3 ሚሊግራም iron ሊይዝ ይችላል። ይህም ከቀን የ iron ፍጆታችሁ 17 percent ኡን ይሰጣችኋል። 3.5 አውንስ clam 26 ግራም ፕሮቲን፣ 24% ለቫይታሚን ሲ እናም ግዙፍ 4125% የቀን ፍጆታ ቪታሚን B12ን ይሰጣችኋል። በእርግጥ ሁሉም shellfish ኦች በንጥረ ነገሮች የበለጸጉ ናቸው። እናም በደማችሁ ውስጥ ያለው የልብ ጤናማ ጥሩ HDL ኮሌስትሮል መጠንንም ይጨምራል። ሁለተኛ ደግሞ spinach ወይም ደግሞ ቆስጣ በከፍተኛ ሁኔታ በ iron የበለጸጉ ናቸው። Spinach ብዙ የጤና ጥቅሞችን ይሰጣል፣ ግን በጣም ጥቂት ካሎሪዎች አሉት። ወደ 3.5 አውንስ ወይም 100 ግራም spinach 2.7 ሚሊግራም iron ወይም 15% የቀን የ iron ፍጆታችሁን ብትመገቡ ይሰጣችኋል። Spinach እንዲሁ በቫይታሚን ሲ የበለጸገ ነው። ይህ አስፈላጊ ነው፣ ምክንያቱም ቫይታሚን ሲ የ iron መምጠጥን በከፍተኛ ሁኔታ ይጨምራል። Spinach በተጨማሪም carotenoid በሚባሉ antioxidant ኦች የበለጸገ ሲሆን ይህም የካንሰር ተጋላጭነትን ይቀንሳል፣ እብጠትን ይቀንሳል እናም አይንን ከበሽታ ይጠብቃል። Spinach እና ሌሎች ቅጠላ ቅጠሎችን ከስብ ጋር መጠቀማችሁ ሰውነታችሁ carotenoid የተባለውን ንጥረ ነገር ለመምጠጥ ይረዳዋል። ስለዚህ እንደ የወይራ ዘይት ያለ ጤናማ ስብ ከ spinach ጋር መመገባችሁን መቀጠል አለባችሁ። ሶስተኛ ደግሞ የጉበት እና ሌሎች የአካል ክፍል ስጋዎች በከፍተኛ ሁኔታ በ iron የበለጸጉ ናቸው። የኦርጋን ስጋዎች እጅግ በጣም ጠቃሚ ናቸው። ታዋቂዎቹ እንደ ጉበት፣ ኩላሊት፣ አንጎልና ልብን ያካትታሉ።
ሁሉም በ iron የበለጸጉ ናቸው። ለምሳሌ 3.5 አውንስ ወይም 100 ግራም የበሬ ስጋ ጉበት 6.5 ሚሊግራም iron ወይም 36% የሚሆነውን የቀን የ iron ፍጆታችሁን ይይዛል። የኦርጋን ስጋዎች በፕሮቲን የበለጸጉ እና በቫይታሚን ቢ፣ በመዳብ እናም በሴሊኒየም የበለጸጉ ናቸው። ጉበት በተለይ በቫይታሚን ኤ የበለጸገ ሲሆን ይህም 3.5 አውንስ 1049% የቀን የ iron ፍጆታችሁን ይሰጣችኋል። አራተኛ ደግሞ ጥራጥሬዎች ናቸው። ጥራጥሬዎች በንጥረ ነገሮች የበለጸጉ ናቸው። በጣም ከተለመዱት የጥራጥሬ አይነቶች ጥቂቶቹ ባቄላ፣ ምስር፣ ሽምብራ፣ አተርና አኩሪ አተር ናቸው። በተለይም ለ vegetarian ወይም ደግሞ ለአትክልት ተመጋቢዎች ትልቅ የ iron ምንጭ ናቸው። አንድ ኩባያ ወይም ደግሞ 198 ግራም የበሰለ ምስር 6.6 ሚሊግራም iron ን ይይዛል። ይህም 37% የቀን የ iron ፍጆታችሁን ይሰጣችኋል። ግማሽ ኩባያ ወይም 86 ግራም የበሰለ ጥቁር ባቄላ 1.8 ግራም iron ወይም 10% የቀን የ iron ፍጆታችሁን ይሰጣችኋል። ጥራጥሬዎች ጥሩ የ folate፣ ማግኒዥየም እና የፖታሲየም ምንጭ ናቸው። ከዚህም በላይ ባቄላ እና ሌሎች ጥራጥሬዎች የስኳር በሽታ ያለባቸውን ሰዎች እብጠትን እንደሚቀንስም ጥናቶች አረጋግጠዋል። ጥራጥሬዎች metabolic syndrome ላለባቸው ሰዎች የልብ በሽታ ስጋትን ሊቀንሱ ይችላሉ። በተጨማሪም ጥራጥሬዎች ክብደትን ለመቀነስ ሊረዱ ይችላሉ። በሚሟሟ ፋይበር ውስጥ በጣም ከፍተኛ ናቸው። ይህም የሙሉነት ስሜትን ከፍ ሊያደርግና የካሎሪ ፍጆታን ሊቀንስ ይችላል። የ iron መምጠጥን ከፍ ለማድረግ በቫይታሚን ሲ የበለጸጉ ምግቦችን እንደ ቲማቲም፣ አረንጓዴ ወይም የሎሚ ፍራፍሬዎችን ያሉ ምግቦችን ተጠቀሙ። አምስተኛ ደግሞ በ iron የበለጸገ ምግብ ቀይ ስጋ ነው። ቀይ ስጋ አጥጋቢና ገንቢ ነው። 3.5 አውንስ ወይም 100 ግራም የተፈጨ የበሬ ስጋ 2.7 ሚሊግራም ብረት ወይም iron ን ይይዛል። ይህም ከቀን የ iron ፍጆታችሁ 15 ፐርሰንቱን ይሰጣል። ስጋ በፕሮቲን፣ ዚንክ፣ ሴሊኒየም እና በርካታ ቢ ቪታሚኖች የበለጸገ ነው። ስጋ፣ የዶሮ ተዋጽኦ እና አሳን አዘውትረው በሚመገቡ ሰዎች ላይ የ iron እጥረት የመከሰቱ አጋጣሚ በጣም አነስተኛ ነው። ቀይ ስጋ ለደም ማነስ ተጋላጭ ለሆኑ ሰዎች ጠቃሚ ምግብ ያደርገዋል። ስድስተኛ ደግሞ ዱባ ዘሮች ናቸው። 1 አውንስ ወይም 28 ግራም የዱባ ዘሮች 2.5 ሚሊግራም iron ን ይይዛሉ። ይህም ከቀን የ iron ፍጆታችሁ 14 ፐርሰንቱን ይሰጣችኋል። በተጨማሪም የዱባ ፍሬዎች ጥሩ የቫይታሚን ኬ፣ ዚንክ እና ማንጋኔዝ ምንጭ ናቸው። ሰባተኛ quinoa የምንለው ነው። አንድ ኩባያ ወይም 185 ግራም የበሰለ quinoa 2.8 ሚሊግራም iron ን ያቀርባል። ይህ 16% የሚሆነውን ዕለታዊ የ iron ፍጆታችሁን ይሰጣችኋል። በተጨማሪም quinoa gluten ን አልያዘም። ይህም celiac በሽታ ላለባቸው ሰዎች ወይም ሌሎች የግሉተን አለመቻቻል ላላቸው ሰዎች ጥሩ ምርጫ ያደርገዋል። Quinoa በፕሮቲን ከበርካታ እህሎች ከፍ ያለ ነው። እንዲሁም በ folate፣ ማግኒዥየም፣ መዳብ፣ ማንጋኔዝ እናም ሌሎች በርካታ ንጥረ ነገሮች የበለጸገ ነው። በተጨማሪም quinoa ከበርካታ ሌሎች ጥራጥሬዎች የበለጠ የጸረ ሙቀት ፈሳሽ እንቅስቃሴ አለው። Antioxidant ሴሎቻችሁን ከነፃ radical ከሚደርስ ጉዳት ይከላከላሉ። ስምንተኛ ደግሞ በ iron የበለጸገ ምግብ ብሮኮሊ ነው። ብሮኮሊ በሚያስደንቅ ሁኔታ ገንቢ ነው። አንድ ኩባያ ወይም 156 ግራም የበሰለ ብሮኮሊ 1 ሚሊግራም iron ን ይይዛል። ይህም ከቀን የ iron ፍጆታችሁ 6 ፐርሰንቱን ያቀርብላችኋል። ከዚህም በላይ ብሮኮሊ ለቫይታሚን ሲ 112 በመቶን የቀን ፍጆታ ይይዛል። ይህም ሰውነታችን iron ን በተሻለ ሁኔታ እንዲስብ ይረዳል። ተመሳሳይ መጠን ያለው የ folate ይዘት ከፍተኛ ሲሆን 5 ግራም ፋይበርን ይሰጣል። በተጨማሪም ብሮኮሊ የካንሰርን አደጋ ለመቀነስ ሊረዳ ይችላል። ዘጠነኛ ደግሞ ቶፉ ነው።
ቶፉ በቬጂቴሪያኖች እና በአንዳንድ የኤስያ አገሮች ዘንድ ተወዳጅ የሆነ በአኩሪ አተር ላይ የተመሰረተ ምግብ ነው። ግማሽ ኩባያ ወይም 126 ግራም 3.4 ሚሊግራም iron ን ያቀርባል። ይህም ከቀን የ iron ፍጆታችሁ 19%ን ይሰጣችኋል። እንዲሁም ጥሩ የ thiamine ምንጭና በርካታ ማዕድናት ካልሲየም፣ ማግኒዥየም እና ሴሊኒየምን ይይዛል። በተጨማሪም በአንድ ምግብ ውስጥ 22 ግራም ፕሮቲንን ያቀርባል። ቶፉ ለልብ ህመም የመጋለጥ እድልንና ከማረጥ ምልክቶች እፎይታ ጋር የተቆራኙ isoflavones የተባሉ ልዩ ውህዶችን ይይዛል። 10ኛ ደግሞ በ iron የበለጸገ ዋና ምግብ ጥቁር ቸኮሌት ነው። ጥቁር ቸኮሌት በሚያስደንቅ ሁኔታ ጣፋጭና ገንቢ ነው። 1 አውንስ ወይም 28 ግራም 3.4 ሚሊግራም iron ን ይይዛል። ይህም ከቀን የ iron ፍጆታችሁ 19%ኡን ይሰጣችኋል። ጥናቶች እንደሚያሳዩት ቸኮሌት በኮሌስትሮል ላይ ጠቃሚ ተጽዕኖ እንዳለውና የልብ ድካምና የደም መፍሰስ አደጋን ሊቀንስ ይችላል። ይሁን እንጂ ሁሉም ቸኮሌት እኩል አይደሉም። 11ኛ ደግሞ በ iron የበለጸገ ምግብ አሳ ነው። አሳ በጣም የተመጣጠነ ንጥረ ነገር ነው። እናም እንደ ቱና ያሉ አንዳንድ የአሳ ዝርያዎች በተለይ በ iron የበለጸጉ ናቸው። 3 አውንስ ወይም 85 ግራም የታሸገ ቱና 1.4 ሚሊግራም iron ን ይይዛል። ይህም ከቀን የ iron ፍጆታችሁ 8 በመቶውን ያቀርብላችኋል። አሳ ከበርካታ የጤና ጥቅማ ጥቅሞች ጋር የተያያዘ የልብ ጤናማ የስብ አይነት በሆነው ኦሜጋ 3 fatty acid የተሞላ ነው። በተለይም ኦሜጋ 3 fatty acid የአእምሮ ጤናን እንደሚያበረታታ፣ በሽታ የመከላከል አቅምን እንደሚያሳድግና ጤናማ እድገትንም ይደግፋል። አሳ niacin፣ ሴሊኒየም እና ቫይታሚን B12ን ጨምሮ ሌሎች በርካታ ጠቃሚ ንጥረ ነገሮችን ይዟል። Iron ወይም ደግሞ ብረት ሰውነታችሁ በራሱ ማምረት ስለማይችል በየጊዜው መብላት ያለባችሁ ጠቃሚ ማዕድን ነው። ሆኖም አንዳንድ ሰዎች ቀይ ስጋን እና አደገኛ በ iron የበለጸጉ ምግቦችን አወሳሰዳቸውን መገደብ እንዳለባቸው ልብ ሊባል ይገባል። Iron ን በከፍተኛ ሁኔታ መውሰድ የለባችሁም። ስጋን ወይም አሳን የማትበሉ ከሆነ የእጽዋት የ iron ምንጮችን በምትመገቡበት ጊዜ የቫይታሚን ሲ ምንጭን በማካተት መምጠጥን ማሳደግ ትችላላችሁ። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው የጤና መረጃ ይህንን ይመስል ነበረ። በ iron የበለጸጉ 11 ምርጥ ተፈጥሯዊ ምግቦችን በሚገባ ዘርዝሬ ነግሬያችኋለሁ። ጠቃሚ የጤና መረጃን እንዳገኛችሁበት ተስፋ አረጋለሁኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።